ሰላም ለእናንተ ይሁን የጄኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። የወጣቶች ሚና በሰላምና ሀገር ግንባታ በሚል ርዕስ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከኢትዮጵያ የመጽሐፍ ቅዱስ ማህበር ጋር በመተባበር ሴሚናር ተካሄደ። ቢኒያም ስፋ ተጨማሪ አለው።
የሴሚናሩ መክፈቻ ላይ ቄስ ደረጀ ጀንበሩ እንደተናገሩት አመለካከታችን ጤናማ ካልሆነ የምንመኘውን ሳይሆን አፍራሽ ነገር ውስጥ ልንገኝ እንችላለን በማለት መልእክታቸውን አስተላልፈዋል። የሰላምን ንጉሥ እንደሚያመልክ ክርስቲያን ለሰላም ምሳሌ መሆን፣ ሰላምን ማወጅና በሀገር ግንባታ ቀዳሚ የሆነ መገኘት ይገባናል በማለት ተናግረዋል። የኢትዮጵያ መጽሐፍ ቅዱስ ማህበር ፕሬዝዳንት አቶ ይልማ ጌታሁን ባደረጉት ንግግር በየዕለቱ በሀገራችን ስለ ሰላም እንደሚወራና ውጤቱ ግን አነስተኛ መሆኑን ጠቁመው ውጤታማ ለመሆን የአስተሳሰብ ለውጥ ማምጣት አንደኛ ደረጃ ላይ ሊቀመጥ እንደሚገባ፣ ለውጥን ለመተግበር መዘጋጀት መቻልና ተግባራችን ሁሉንም ያማከለ ሁለንተናዊ ሊሆን እንደሚገባም ተናግረዋል። በሴሚናሩ ላይ የወጣቱ ሚናና የምንመኛት ኢትዮጵያ በሚል ርዕስ ሰፊ ትምህርት በፕሮፌሰር ዳንኤል ቅጣው የቀረበ ሲሆን የምንመኛት ኢትዮጵያ ምን አይነት ናት? ይህንን ለማምጣት ምን አይነት የልቦና ውቅር ለውጥ ማምጣት አለብን? እንዲሁም የልቦና ውቅር ለውጥ ያመጣ የሙሉ ሰው ባህሪያት ምንድን ናቸው? የሚሉ በስፋት አብራርተዋል። ከዚያም ከተለያዩ የእምነት ተቋማት በመጡ ተሳታፊዎች ለቀረቡ ጥያቄዎችና አስተያየቶች ሰፊ የውይይት ጊዜ ተደርጓል። ሴሚናሩን ከተለያዩ የእምነት ተቋማት የመጡ ወጣቶችና የሲቪክ ማህበራት ተሳታፊዎች ሆነዋል። መረጃውን ከካውንስሉ ማህበራዊ ትስስር ገጽ ያገኘነው ነው።
የኢትዮጵያ ሙሉ ወንጌል ቤተክርስቲያን አማኞች የልማት ኮሚሽን በደባርቅ ከተማ ለተጠለሉ የተፈናቀሉ ወገኖች 15 ሚሊዮን ብር የሚገመት የምግብ ድጋፍ አድርጓል። ቢኒያም ስፋ ተጨማሪ አለው።
የልማት ኮሚሽኑ 15 ሚሊዮን ብር የሚገመት ፉርኖ ዱቄት፣ ባቄላ፣ ዘይት፣ ፋፋና የንጽህና መጠበቂያ ቁሳቁስ ድጋፍ አድርጓል። የልማት ኮሚሽኑ የዞኑ የስራ ኃላፊ በተገኙበት ድጋፉን አስረክበዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን ኮሚሽነር ዮሐንስ ኃይለማርያም የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን በሲቪል ማህበረሰብ ድርጅቶች ባለስልጣን ህጋዊ እውቅና ያለውና ላለፉት 30 ዓመታት በመላው ሀገሪቱ የሰብአዊና የልማት ስራዎችን እያከናወነ የሚገኝ የበጎ አድራጎት ድርጅት ነው ብሏል። የልማት ኮሚሽኑ ከዚህ ቀደም 20 ሚሊዮን ብር ለተጎጂዎች ድጋፍ ለማድረግ ከአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ጋር ስምምነት ማድረጉን አስታውሰዋል። የልማት ኮሚሽኑ ከኢንተርናሽናል ኮምፓሽን ባገኘው የገንዘብ ድጋፍ 5 ሚሊዮን ብር ጎንደር ከተማ እና 15 ሚሊዮን ብር ደግሞ በደባርቅ ከተማ ለተጠለሉ ተፈናቃዮች ወገኖች ድጋፍ ማድረጉን ገልጿል። የኮምፓሽን ኢንተርናሽናል ኢትዮጵያ የሰሜን ምዕራብ አካባቢ ተወካይ አቶ ደስታ ታደሰ ኮምፓሽን ኢንተርናሽናል በችግር ውስጥ ያሉ ወጣቶችና ህጻናትን የሚረዳ ድርጅት መሆኑን ተናግረዋል። በአሁኑ ወቅት በኢትዮጵያ ከ130 ሺህ በላይ ህጻናትን ከልማት አጋሮች ጋር በመተባበር እየረዳ ይገኛል ብለዋል። ድርጅቱ ከልማት አጋሮች ጋር በመተባበር የተለያዩ ድጋፎችን እያደረገ ይገኛል ነው ያሉት። የሰሜን ጎንደር ዞን ምክትል አስተዳዳሪ ወይዘሮ ደብረ ወርቅ ይገዙ ድጋፉንም ተረክበዋል። ለተደረገው ድጋፍም ምስጋና አቅርበዋል። በዞኑ የተፈናቀሉ ወገኖች ቁጥር የጨመረ በመሆኑ ሁሉም አካል ድጋፉን እንዲያደርግ ጥሪም አቅርበዋል።
የኢትዮጵያ ሃይማኖት ተቋማት ጉባኤ በቦረና ዞን በድርቅ ለተጎዱ ወገኖች ግማሽ ሚሊዮን ብር ድጋፍ አደረገ። ድጋፉን የአካባቢ ነዋሪና የሕዝብ ወኪል በመሆን የሕዝብ ተወካይ ምክር ቤት አባል የሆኑት ወይዘሮ ቲያሞይ ተረክበዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቄስ ታጋይ ታደለ በሀገሪቱ የተለያዩ አካባቢዎች በተከሰተው ድርቅ አደጋ በሰዎች ላይ መጠነ ሰፊ ችግር ተከስቷል ብለዋል። በመሆኑም በችግሩ ጊዜ ደራሽ በመሆን የሰዎችን ሕይወት በመታደግ ሁላችንም የሚቻለንን ድጋፍ ማድረግ አለብን ብለዋል። በዚህም የጉባኤው አባላት ከሆኑት ከሰባቱ ቤተ እምነቶች የተሰባሰበ ግማሽ ሚሊዮን ብር ድጋፍ ተደርጓል ብለዋል። አካባቢው ከተከሰተው ከባድ ድርቅ አኳያ ድጋፉ በቂ ነው ባይባልም ሁላችንም ከተባበርን ድጋፍ ካደረግን ችግሩን ማቃለል ስለሚቻል ለችግሩ ደራሽ እንሁን በማለት ጥሪ አቅርበዋል። መረጃውን ከዚህ ያገኘ ነው። የሕዝብ ተወካዮች ምክር ቤት ዛሬ ባደረገው አስቸኳይ ስብሰባ በመላው ሀገሪቷ ተጥሎ የቆየውን የአስቸኳይ ጊዜ አዋጅ አነሳ። የሀገርን ሕልውናና ሉዓላዊነት ላይ የተደቀነውን አደጋ ለመከላከል በሚል ርዕስ በአዋጅ ቁጥር 5/2014 ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ተነስቷል። አስቸኳይ ጊዜ አዋጁ የተነሳው በ63 ተቃውሞ በ21 ድምፅ ታቅቦ በአብላጫ ድምፅ መሆኑን ከኢዜአ ያገኘነው መረጃ ያመለክታል። በመጨረሻም ዜና እረፍት። ብዙዎቹን በተወዳጅ መዝሙሮቹ ሲያገለግል የቆየው ተወዳጅ ዘማሪ ሰለሞን ይርጋ በሕክምና ሲረዳ ቆይቶ ባሳለፍነው ሰኞ ዕለት ከዚህ ዓለም በሞት ተለየ። ዘማሪ ሰለሞን ዝማሮቹን በካሴት በማውጣት ብዙዎችን ያገለገለ ሲሆን መዝሙሮቹን በራሱ ካሳተመ በኋላ ለቤተ ክርስቲያን በመስጠት ምሳሌ የሆነ አገልጋይ እንደነበር መረጃ ያመለክታል።
በጣም በዚህ ዓመት በህይወቴ ላይ አይቼ የማላውቀው ታላቅ ነገር አልፎ ነበር በህይወቴ። እና መቼ ነው የተፈጠረው? ልክ lockdown ኑ ተከፍቶ ከተከፈተበት ጊዜ ጀምሮ ነው የጀመረው። ምንድን ነው የሆነው በህይወቴ? አይኔን አመመኝ። አንድ አይኔን አመመኝና በዛ ነው የጀመረው። ምክንያቱም አላቅም፣ ብቻ አይኔን አመመኝ። ከዛ በኋላ ያው ዶክተር ጋር ሄድኩኝ። የአይነ ጠብታ ምናምናም ሰጠኝ። የዛ ጊዜ ነው የጀመረው።
በተለያየ ማህበራዊ ሚዲያ ለሕክምና ይረዳ ዘንድ ገንዘብ ሲሰበሰብለት እንደነበር የደረሰ መረጃ ሲያመለክት፣ ነገር ግን እንዳሰበው የከፍተኛ ሕክምና እርዳታ ሳያገኝ በፊት በድንገት ከዚህ ዓለም መለየቱን የደረሰ መረጃ ያመለክታል። ጂኤምኤም ቴሌቪዥን ለዘማሪ ቤተሰቦችና ለመላው የክርስቲያን ማህበረሰብ በዘማሪ እልፈት የተሰማንን ሀዘን እየገለጽን ለወዳጅ ዘመዶቹ መጽናናትን እንመኛለን። ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህ ነበሩ። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን ደግሞ ያዘጋጁላችሁ ተስፋዬ ካሳሁንና ቢኒያም ሱፋ ነው። ከቀሪ ጂኤምኤም ቲቪ ፕሮግራሞች ጋር መልካም ጊዜ።